የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት።
ማን ነው ስምሽ?
ፌበን።
ፌበንማ?
ሽፈራው።
ስታምሪ ደግሞ የየት ሀገር ልጅ ነሽ?
የመቂ።
መቂ እዚች ጋር?
አዎ፣ ሁሉም እዚህ ጋር ነው።
ነካዋት?
አዎ።
ለምን መጣሽ ወደፊት ለፊት?
ይቅርታ ለመጠየቅ።
ማን?
ሙሉ ቤተሰብ።
ለምን?
እኔ እንጃ፣ እንደ ልጅ ሆኜ አላውቅም ለቤተሰብ ማለት ነው።
ለምን?
አያት ጋር ነው ያደግኩት ምናምን ነገር የፈለግኩትን ጠይቄ ምንም የተከለከልኩት ነገር የለም።
ምንም የተከለከልሽው ነገር የለም።
ምንም። ግን ነገ ይደረጋል ከተባልኩኝ ሰዓቷን እና ደቂቃዋን ጠብቄ ካልተደረገልኝ ቤቱ በአንድ እግር ነው የቆመው። ግዴታ መደረግ አለበት ለእኔ ማለት ነው። እና እዚህ ስመጣ ምናምን ማዘሬ አረብ ነው ያለችው።
አረብ ሀገር።
አዎ። እና እሷ እዛ ከሄደች በኋላ ክርስቶስን ተቀብላለች። እኔ ኦርቶዶክስ ነኝ፣ ያደግኩትም በኦርቶዶክስ ነው። እና አምና ተመዝግቤ ነበረ። ሂጂ ምናምን ነገር ስትለኝ አልሄድም። የ class ጓደኞቼ ምናምን ነገር የክርስቶስ ልጆች ናቸው። እና እነሱ እንሄዳለን ምናምን ነገር ሲሉ በጣም ነበር ደስ የሚለኝ እዚህ መምጣት። ሁሌ አንተን ፕሮግራሞች ያመለጠኝ ነገር የለም። እና አምና ሂጂ ምናምን ነገር ስትለኝ አልሄድም አልኳት። ለምን ስትለኝ እዛ ከሄድሽ ጴንጤ ትሆኛለሽ ተብያለሁ፣ አልሄድም ነው ያልኳት። ከዛ ዘንድሮ ደግሞ ተመዝግበሻል ሂጂ ምናምን ነገር ስትለኝ አልሄድም አልኳት። ለምን ስትለኝ መሄድ አልፈልግም፣ አምናም የነገርኩሽ ነገር ነው፣ ዘንድሮም መሄድ አልፈልግም አልኳት። ከዛ ምንድን ነው ምክንያቱም እቤት ሲያስጨንቁኝ እዚህ ሐዋሳ አክስት አለችኝ፣ እሷ ጋር መጣሁኝ። አስራችሁም ቢሆን ውሰዷት ነው ያለችው። ደውላ ሲያወሩ ሰምቼ በመጣሁኝ በማግስቱ ወደ መቂ ተመለስኩ። ሄጄ ላፕቶፕ ገዝታልኝ ነበር፣ ተቀብላኝ ነበር። እሱን ከመለሽልኝ፣ ስልኬን ከመለሽልኝ፣ ልደቴን የማከብርበት ብር ከሰጠሽኝ እሄዳለሁ አልኳት።
መልካም ወጣት። ላፕቶፑን ከመለሰችልሽ፣ ስልክሽን ከመለሰችልሽ እና ልደትሽን የምታከብሪበት ብር ከሰጠችሽ መልካም ወጣት ትመጫለሽ። እሺ፣ እንዴት ነሽ?
ደህና ነኝ ብዬ አስባለሁ።
ምን ተረዳሽ ታዲያ እኔ እዚህ ሳስተምር?
እኔ እንጃ፣ ስለ እሱ ስታስተምር ምናምን ነገር እጄ ላይ ብር ካጣሁኝ በቃ የሚያመኝም ጊዜ ነበረ። እንደዚህ የምጠቀመው ነገር የለም ብዬ አምናለሁ። ግን እጄ ላይ ብር ከሌለ ብቻ የሆነ እኔ እንጃ ራሴን እንደ ጤነኛ አላየውም።
አሃ፣ ያንቺ ሱስ ብር ነው።
አዎ፣ የሆነ ከምግብ ጋር ምናምን የምበላው ነው ይመስለኝ አንዳንዴ ዝም ብዬ ሳስበው ማለት ነው።
ብሩን።
አዎ። እና ብር ሲይዝ ምናምን ነገር ጓደኞቼ ከየት እንደሚያውቁ አላውቅም፣ ይደውሉልኛል። በጣም over ሱሰኞች ጓደኞች አሉኝ። እና የመጨረሻ ጊዜ መጠጥ ላልጠጣ ያቆምኩት የፋሲካ ዕለት ነው። አባቴ ጋር ደውዬ ልብስ ልገዛ ነው ብር ላክልኝ አልኩት። ሺህ ምናምን ብር ላክልኝ። ለሁለት ሆነን ነው ሺህ ምናምን ብሩን ጠጥተንበት የገባ ነው። እና በቃ ሳስበው ምናምን ነገር ምንም የለኝም። ብር ሲይዝ ጓደኞቼ ከየት እንደሚመጡ አላውቅም፣ አሉ አጠገቤ። ግን ቸግሮኝ ምናምን ደውዬ ራሱ ውስጥ ጠይቃቸው እዚህ ሀገር የለንም የሚሉኝ ሁላ አሉ። እና በቃ እስከዚህ ድረስ ማለት ነው።
ትምህርቱስ?
ትምህርት ከ1 እስከ 9 የግል ነው የተማርኩት። እና ወደ 10 አልፌ እዛው ቀጥይና ተመዝገቢ ተብዬ 1600 ብር ተሰጠኝ። ተቀብዬ ስወጣ ጓደኞቼን አገኘኋቸው። ማን እንደነገራቸው አላውቅም። መጡ። ከእነሱ ጋር 400 ብሩን አጠፋንና እጄ ላይ 1200 ብር ቀረ። ከግል ከምማርበት ትምህርት ቤት መሸኛዬን አውጥቼ ዩኒፎርም ተለክቼ ደብተር ገዝቼ የመንግስት ተመዘገብኩኝ በቀረው ብር። እና አያቴ እኔ የምማርበት ትምህርት ቤት የነበረው ተማሪ ይሄዳል ዩኒፎርም ለብሶ፣ አትሄጂም እንዴ ትለኛለች። ቆይ እኛ ገና ነው እላታለሁ። ከዛ መጨረሻ ላይ ማን እንደነገራት አላቅም፣ መመዝገቤን ሰማች። ከዛ ቆይ ያምሻል ነቃልሽ አለችኝ። ሊሆን ይችላል ነው ያልኳት። እና እቤት ውስጥ ደግሞ ብር ጠይቄ እያየሁኝ የለኝም ካሉኝ እስኪወጡ ነው የምጠብቀው። አንስቼው እኔ የለውም። ጠዋት ከወጣሁኝ ወደ ቤት ወይ ልብስ ልቀይር ወይ ልተኛ ካልሆነ በስተቀር ተመልሼ አላውቅም። በዚህኛው አስፓልት ከቆምኩኝ ቀጣይ ስትመጣ በዛኛው አስፓልት ነው የምታገኘኝ። አስፓልት ላይ ነው ውሎ ሁላ። ወደ ቤት ላለመግባት አስፓልት ዳር ቤት ተከራይቼ አለሁ። ወደ ቤት ላለመግባት ማለት በቃ ተሻገርኩ፣ አስፓልት ቤቴ ነው።
አስፓልት ዳር ቤት ተከራይሽ?
ወደ ቤት ላለመሄድ ማለት ነው። እና ሁላ በቃ ብር ምናምን ነገር ማዘር ትልካለች፣ አክስቴ ጋር ነው የሚመጣው። እና ለእኔ ምንም የሚደረግ ነገር የለም። ምናልባትም ያ ነገር ያልተረዳሁት እዚህ ከመጣሁ በኋላ ነው የተረዳሁት። በቃ ለእኔ በጣም ክፉ ሆነ ምናምን ነገር ነው ብዬ የማስበው። እና ትላንትና ሁላ ይቅርታ ጠይቁ ስትል ይቅርታ ጠየኳት። ዛሬ ነው text ቷን የመለሰችልኝ። ይሄንንም በይታ ብለሽ ነው አለች። ከገባሽ ገብቶሻል፣ ካልገባሽ መጠየቄን ነው የማውቀው አልኳት። ተረድተሽ ከሆነ ችግር የለውም አለች። ማዘሬን ሁላ ቴሌግራም ላይ በጣም ይቅርታ ብዬ ስልክላት ትፎግሪያለሽ እንዴ ነው ያለችኝ።
መልካም ወጣት ሂጂ ብላሽ?
አዎ፣ ማለት ቲቪ ላይ ካላየሁሽ አላምንሽም አለች።
ለምን?
የቱ ጋር ነው የተቀመጥሽው ስትለኝ እዛ ላይ ነበር የተቀመጥነው። ትላንትና ከሰዓት ነው እዚህ ጋር የመጣነው። አላምንሽም አለች። ለምን ስላት በቃ እንደዚሁ አላምንሽም ከሆነ እሺ ምናምን ነገር ብያት በቃ እሷንም ቢሆን ይቅርታ አለም የመጀመሪያ ልጇ ነኝ፣ ሌላ ልጅ የላትም። እና አባቴን ሁላ ደውዬ ምናምን ነገር ሌላ ልጆች አሉት ለእነሱ ነው የምትኖረው ለእኔ ኖራ አታውቅም ብዬ ሁላ ሰድቤው አውቃለሁ። እና ትላንትና ይቅርታ ጠይቄው አልመለሰልኝም። በተለይ ደግሞ ከሁለቱ ይባስ አያቴን በጣም ነው ያማረርኳት። በጣም ሁላ እኔ አምሽቼ ስመጣ ምናምን ነገር ሳንኳኳ በየትኛውም ሰዓት ትከፍትልኛለች በር ማለት ነው። በየትኛውም ሰዓት ብመጣ ትከፍታለች። ሁላ በር አንኳኩቼ ካልተሰማ ቆርቆሮ ላይ ድንጋይ እወረውራለሁ። ከዛ የኔ ጎረምሳ መጣች ብላ ነው የምትከፍተው በር። እቤት ሲናገሩኝ ራሱ አትወድም። ጠይቄ እነሱ ካላረጉ ታደርግልኛለች።
አሁን ወስነሻል ለመለወጥ?
በጣም።
ሳስተምር በደንብ ገብቶሻል?
በጣም።
ስለ ዓላማ፣ ስለ ምኞት፣ ስለ ከውድቀት መነሳት።
ሁላ ቀጣይ ዓመት በጣም እርግጠኛ ሆኜ በጣም ብዙ ጓደኞች አሉኝ እንዲለወጡ የምፈልግ ማለት ነው። እና በቃ ተሳክቶልኝ ሁላ እንደዚህ የሆነ ቤተክርስቲያን እንሂድ ምናምን ነገር ስላቸው ራሱ እሺ አይሉኝም። ግን ደውዬ የት ናችሁ ዛሬ አንጠጣም ካልኳቸው ይመጣሉ። እና እቅድ አለኝ ኑ ሐዋሳ ተዝናንተን እንምጣ እንጠጣ ምናምን ነገር ብዬ ይዣቸው እንደመጣ ማለት ነው። እና ለመጠጥ ሲሆን እንዳይመጡ አውቃለሁ። ለጫት ለሲጋራ ሲሆን እንዳይመጡ አውቃለሁ። የ8 ዓመት ሴት ጓደኛ ነበረች። አሁን ላይ ጋንጃ ነው የምሸጠው። በቃ over ከእንትኑ ላይ ተገናኝታ ምናምን ነገር ሳያት የሆነ ከሷ በጣም እኔ እንጃ መለየቴም በጣም ነው ፈጣሪን የማመሰግነው። እና መጠጥ ያቆምኩትም ቅሜ አውቃለሁ፣ አጭሼ አላውቅም ማለት ነው። ግን በቃ ራሴን ያገኘሁት ሂጂ ምናምን ነገር ስትለኝ ቆይ ረጋ ብዬ አስቤ ነው የሚሄደው አልኳት። ተመዝግበሻል ሁላ የመዘገበኝ ሙሉ ቀን ነበረ። እና በቀደም ውርለታ ሲያገኘኝ አምና ለምንድን ነው ያልመጣሽ? ጠግበሽ ነው አይደለ?
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጣ
በጣም ይቅርታ ከሚባለው በላይ ማለት ነው። የእውነት እኔ እንጃ ሌላ ልጅ ሰጥቶሽ ፈጣሪ ብታየው ደስ ይለኝ ነበር። ከአሁን ወዲያ ግን እንደ አዲስ እንደተወለድኩ አሳይሻለሁ። በጣም ወድሻለሁ። አባቴ ደግሞ ባይኖርም እርግጠኛ ነኝ እንደምትልክለት አውቃለሁ። ሁላ አባቴ ጋር ሲሄድ ምናምን ነገር ለልጅሽ ማበላት ብር የለኝም ላኪልኝ የሚላትም ጊዜ ነው። እና ስትነግረኝ ለምን ሄድሽ ትለኛለች። ሁለት ልጆች አሉት እና የኔን ታናሽ ወንድም የት እንዳለ ራሱ እሱ ራሱ አያውቀውም። እና የ2 ዓመት ህፃን ሆኖ የማውቀው። እና በቀደም ዕለት አስጠይቀው ወንድሜ ነው ያለው ስለው እኔ አንቺ ወንድም ጠባቂ አይደለሁም አለኝ። እና በዛ ተናድጄ በጣም ብዙ ነገር ተናግሬዋለሁ። በጣም ብዙ ማለት አውቃለሁ። ብር ስጠይቅ ብቻ ይቅርታ እንደምጠይቅ። ዛሬ ግን ከልቤ በጣም ይቅርታ ጠይቃለሁ። አባ በጣም ነው የምወድህ። አመሰግናለሁ።
አንደኛ ነሽ።
አይናፍቀኝም አገሩ ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ።
በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። እገዛለታለው በደስታ፣ አሸንፎኛል ይሄ ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱን? በፍቅሩ ገመድ ተጠፍሬያለሁ፣ ውሎ ያደረ ማያያይ ልቤን ረታው። በፍቅሩ ገመድ ተጠፍሬያለሁ፣ ውሎ ያደረ ማያያይ ልቤን ረታው።